ነቢያችን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ካቆምኩበት ክፍል 3 እንቀጥላለሁኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ነባሮችም like፣ share በማድረግ እንድታበረታቱኝ ዘንድ በአክብሮት እጠይቃለሁኝ። ቪዲዮ እስከ መጨረሻ በመከታተል ሀሳብ አስተያየት ካላችሁ comment ላይ እንድታስቀምጡ ስል በአክብሮት እጠይቃለሁኝ። እስከ ፍጻሜው አብራችሁን ቆዩ።
የኢብራሂም ዙርያ የቤቱ ጠባቂ የሐጃጆች አገልጋይ ላደረገን አምላክ ምስጋና ይድረሰው። ይሄ የወንድሜ ልጅ ሙሐመድ ሰለላሁ ዐለይሂ ወሰለም በገንዘብ በኩል ድሃ ቢሆንም በመልካም ስብዕናና በአስተዋይነቱ ከየትኛውም ወንድ ሚዛን ይደፋል። ገንዘብ ደግሞ አላፊና ጠፊ ነገር ነው። ከዚህ በተጨማሪ ሙሐመድ ሰለላሁ ዐለይሂ ወሰለም ታላቅ ዕድል ያላቸው ሰው ናቸው። እልቅናቸውንም በማሻት ኸዲጃን ለጋብቻ ጠይቋታል። ይህንም ያህል ጥሎሽ ይጥላል። የኸዲጃ ቤተሰብ ተስማሙ፣ ጋብቻውም ተፈጸመ። ያኔ እርሷቸው ዕድሜ 25 ዓመት ሲሆን የእርሱ ደግሞ 40 ዓመት ነበረ። ኸዲጃ እርሷቸውን ከማግባት በፊት ሁለት ባሎችን አግብታ ፈትታለች። መሰረት አልባ ሂስ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከኸዲጃ ረዲየላሁ ዐንሃ ጋር ያደረጉት ጋብቻ ለስጋዊ ሐሴት ብዙም ትኩረት የማይሰጡ እንደነበሩ ያመለክታል። እንደ ሌሎች የዕድሜ እኩያቸው ወጣቶች ስጋዊ ደስታን የሚሹ ቢሆኑ ኖሮ በዕድሜ ከእርሷቸው የምታንስ ቢያንስ ቢያንስ የዕድሜ እኩያቸውን ያገቡ ነበረ። እርሷንም ለማግባት የወሰኑት ክብርና መልካም ስብዕናዋን ተመልክተው ነበረ። በዘመነ መሃይምነት ንጹሕና ከአጓጉል ድርጊት የተጠበቀች እንደነበረች ተመስክሮላታል። ያንተም የትዳር ጓደኛ ምርጫ የነቢዩ አርአያና የተከተለ ይሁን።
ይሄ ጋብቻ እመት ኸዲጃ ረዲየላሁ ዐንሃ በ56 ዓመት ዕድሜያቸው እስኪሞቱበት ዕለት ድረስ ቀጥለዋል። ነቢዩም ሰለላሁ ዐለይሂ ወሰለም ሌላ ሴት የማግባት ሀሳብ ሳይኖራቸው ዕድሜያቸው 50ዎችን ተሻገረ። ወንድ ልጅ ብርቱ የወሲብ ፍላጎት ለማርካት ሲል ብዙ ሚስቶችን ለማግባት የሚከጅለው ከ25 እስከ 50 ባለው ዕድሜ ክልል ውስጥ መሆኑን ይታወቃል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኸዲጃ ረዲየላሁ ዐንሃ ላይ ሌላ ሴት የመደረብ ሀሳብ ሳይኖራቸው ይህን የዕድሜ ክልል አልፎ ቢፈልጉ ኖሮ በርካታ እንስቶችን ያገኙ ነበረ። የህብረተሰቡ ባህልም ይደግፋቸዋል። ኸዲጃ ረዲየላሁ ዐንሃ አግብታ የፈታችና በዕድሜም የእርሳቸው እጥፍ ልትባል የምትችል ሆኖ እያለ ባያገቧትም ከእርሷ ጋር ሌላ እንስት ሳያገቡ አብረዋት ኑረዋል። ይሄ እውነት ለእስልምና የበረታ ጥላቻ ያላቸው ሚሽነሮችና ኦሪየንታሊስቶች እንዲሁም የእነርሱ አገልጋይ ያስተሳሰባቸው አቀንቃኝ የሆኑ አምላክ የለሾችና ዓለማውያን የሚሰነዝሩት ክስ ባዶ የሚያስቀሩ ነው። እነዚህ ወገኖች የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ጾታዊ ስሜት ያጠቃቸው አድርገው ለመሳል ጥረዋል። ዓላማቸው እውነትን መፈለግ ሳይሆን እምነት ማናጋት፣ የእርሳቸውን አርአያነት ጥለሸትን መቀባትና የወሲብ ስሜት እሳት ማቀጣጠል በመሆኑ ሂሳቸው አያስገርምም። ለስጋዊ ስሜት ተገዢ የሆነ ሰው እንደ ረቢያ ባል በብክለት የተከባባ ክልል ውስጥ እየኖሩ በዙሪያው በሚተራመስ የብክለት ማዕበል ሳያስቡ እስከ 25 ዓመት ዕድሜ ንጹሕና ጥብቅ ሆኖ ሊኖሩ አይችልም። ከዚህ በኋላም በእጥፍ የዕድሜ የምትበልጣቸው ፊት ሴት ለማግባት ብሎም በዙሪያ ወዳሉ በርካታ እንስቶች አይናቸው ሳይጥሉ የፈለጉትን ሴት ለማግኘት ያለውን ሰፊ ዕድል ሳይጠቀሙ ዕድሜውን ሙሉ ከአዛውንት ሚስት ጋር ለመኖር አይፈቅድም። ከኸዲጃ ረዲየላሁ ዐንሃ ህልፈት በኋላ አይሻን ረዲየላሁ ዐንሃ ሌሎች እንስቶችንም ማግባታቸው በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እልቅናና በሙሉ ባህሪያቸው ላይ ያለንን እምነት የሚያጠናክር ሰበቦችና ጥበቦች ያዘሉ ናቸው። የጋብቻቸው ምክንያቶች ምንም ይሁን ምን የእስልምና ጠላቶች እንደሚያናፍሱት ስጋዊ ስሜቱን ለማስተናገድ ሊሆን ፈጽሞ አይችልም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄ ፍላጎት ቢኖራቸው ኖሮ ሊያስተናግዱበት በሚችሉበት ተፈጥሯዊ ጊዜ ባስተናገዱት ነበር። በዚህ ላይ ያኔ ከየትኛውም ሀሳብ ኃላፊነት ነፃ ስለነበሩ ይህን ጥሪ ለማስተናገድ እንቅፋት የሚሆናቸው ነገር አልነበረም። በካዕባ ግንባታ መሳተፋቸው በአላህ ስም አላህ በብቸኝነት ለማምለክ የተገነባ የመጀመሪያው ቤት ነው። አባታችን ኢብራሂም ዓለይሂ ሰላቱ ወሰላም ከጣዖት አምልኮ ጋር ከፍተኛ ፍልሚያ ካደረጉ በኋላ ከአላህ በሆነ ትዕዛዝ ካዕባን አነጹ። ኢብራሂምና እስማኤል ጌታችን ሆይ ከኛ ተቀበል፣ አንተም ሰሚና አዋቂው አንተ ነህና የሚሉ ሲሆኑ ከቤቱ መሰረቶች ከፍ ባደረጉ ጊዜ አስታውስ። አልበቀራ 2:127። ካዕባን ከዚህ በኋላ ለብዙ አደጋዎች ተጋልጧል። ነቢዩም ሰለላሁ ዐለይሂ ወሰለም በነቢይነት ከመላካቸው ከጥቂት ዓመታት በፊት መካን ያጠለቀለቀው ኃይለኛ ጎርፍ ይጠቀሳል። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም በነቢይነት ከመላካቸው በፊት ካዕባን ለማደስ በተደረገው ጥረት ላይ በንቃት ተሳትፈዋል። በትከሻቸውም ድንጋይ እየተሸከሙ ያቀብሉ እንደነበረ ዘግበዋል። ያኔ ዕድሜያቸው 35 ዓመት እንደነበረም ዘጋቢዎች ያመለክታሉ። ቡኻሪ እንደዘገቡት ጀብሪ ኢብኑ አብደላህ ረዲየላሁ አንሁ የሚከተለውን ሐዲስ አስተላልፏል።
ካዕባ በሚገነባ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለምና አጎታቸው አባስ ረዲየላሁ አንሁ ድንጋይ ያቀብሉ ነበረ። አባስም ለነቢዩ ሽርጥህን ከአንገትህ ላይ ደልድለው ተሸከመው አላቸው። ነቢዩም እንደተባሉት ሲያደርጉ ራሳቸውን ስተው ወደቁ። ዓይናቸውም ወደ ላይ ተጋጠጠ። ሽርጡን አቀብሉኝ አሉና ከወገባቸው ላይ ታጠቁት።
አላህ ሱብሓነሁ ወተዓላ ይሄን ያደረገው ኅፍረተ ገላቸውን ሌላ ሰው እንዳያየው ለመከልከል ነው። ይሄ ክስተት እኚህ ሰው ለታላቅ ጉዳይ የታጩ መሆናቸውን አመልካች ነበረ። ጥቁሩን ድንጋይ ወደ ቦታው መመለስን ክብር ለማግኘት በጎሳዎች መካከል የተነሳው ውዝግብ በመፍታት ሂደትም ነቢዩ ትልቅ ሚና ተጫውቷል። ውዝግቡ ወደ ጦርነት ሊያመራ ተቃርቦ ነበረ። የበኒ አብደደርና የበኒ ዓዲይ ጎሳዎች በደም የተሞላ ገበታ አቅርበው ለክብራቸው በጋራ ለመፈለም እጃቸውን ከገበታ ውስጥ በማስገባት ቃል ተገባቡ። ቁረይሾችም ውዝግቡን ለመፍታት ለ4 ወይም ለ5 ቀናት ቢቀመጡም አልተሳካላቸውም። በመጨረሻም አቡ ኡመያ አልሙዕዚሚ የተባለው ሰው ወገኖቼ ሆይ አትወዛገቡ፣ ሁላችሁም የምትስማሙበትን ሰው ዳኛ አድርጉ ሲል ሀሳብ አቀረበ። በተቀደሰው በካዕባ በር መጀመሪያ ለሚገባው ሰው ዳኝነት እናደርግ ሲልም ተስማሙ። ያ ሰው ታማኙ ሙሐመድ ሰለላሁ ዐለይሂ ወሰለም መሆኑን ይሄ ታማኝ የሚሰጠንን ቢያንስ በደስታ እንቀበላለን አሉ።
ጉዳዩንም አጫወቷቸው። እርሳቸውም ኮታቸውን ዘረጉ። ሁሉም ጎሳዎች የኮታቸውን ጫፍ እንዲይዙ አዘዟቸው። ድንጋዩንም አነሱና ከኮታቸው ላይ አስቀመጡት። እንዳያነሱትም አዘዟቸው። ከሚቀመጡበት ቦታ ላይ ሲደርሱ እርሳቸው ድንጋዩን ያዙና አስቀመጡት። ይሄ ክስተት የነቢዩ አዎንታዊ
ጥበቦችንና የላቀ ደረጃዎችን ያሳያል። ታዲያ ወገኖቻቸው መልእክታቸውን ላለመቀበል ለምን ይህን ያህል አንገራገሩ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተቀጣጥሎ የነበረውን የጦርነት እሳት ማጥፋታቸው አራት እውነታዎችን ይከሰታል። አንደኛ፣ አዎንታዊነት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስብዕናና መሰረታዊ አካል ነው። በካዕባ ግንባታም ሆነ በሌሎች የማህበረሰብ ጉዳይ ላይ ያሳዩት የነበረው የላቀ ተሳትፎ ከዚህ ባህሪያቸው የመነጨ ነው። ሁለተኛ፣ ጉዳያችን የሚያስኬዱበትን ችግራችንን የሚፈቱበትን እጅግ አስደናቂ ጥበብ ያሳያል። በተለይም ይህን በጥበቡ የከበረ የሽማግሌ ሂደት ያከናወኑት በመካከላቸው ውዝግብ በተነሱባቸው አጋጣሚዎች ሁሉ ብዙ ደም ከመፋሰስ በፊት እርቅ በማያደርጉ ጎሳዎች መሃል ሆኖም ደግሞ ለድርጊታቸው የበለጠ ድምቀት ይሰጠዋል። ሶስተኛ፣ ከቁረይሾች ዘንድ የነበራቸውን የላቀ የክብር ደረጃ ያመላክታል። ታማኙ አልአሚን በሚባል ማዕረግ ይጠሯቸው ነበረ። በሁሉም ዘንድ ተወዳጅ ነበሩ። አራተኛ፣ ከአላህ ዘንድ መልእክት ወረደላቸው። እርሱንም ማድረስ በመጀመሪያ ጊዜ የእነዚህ ወገኖቻቸው ልቦች በክህደት መሞላታቸው በማስተባበልና በማወክ ጥሪያቸውን ማስተናገዳቸው በጣም ያስገርማል። በየትኛውም ቦታና ዘመን የሚገኙ የእውነት ተጠሪዎች የሚቀነቀኑ ወንጀሎችን እኩይ ባህሪ በጉልህ ይታያል።
ይቀጥላል። በክፍል 4 እስከምንገናኝ ሰላም ቆዩልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።